ዘሁልቁ 11። በዚህ ጊዜ ሕዝቡ ስለደረሰባቸው ችግር በእግዚአብሔር ላይ አጉረመረሙ። እግዚአብሔርም ማጉረምረማቸውን በሰማ ጊዜ በጣም ተቆጣ። ከዚያም የእግዚአብሔር እሳት በመካከላቸው ነደደች፣ ከሰፈሩም ዳርቻ ጥቂቱን በላች። ሕዝቡ ወደ ሙሴ ጮኸ፣ ሙሴም ወደ እግዚአብሔር ጸለየ፣ እሳቲቱም ጠፋች። ከዚህ የተነሳም የቦታው ስም ተቤራ ተባለ፣ የእግዚአብሔር እሳት በመካከላቸው ነዳለችና። ድብልቁ ሕዝብ ሌላ ምግብ ጎመጀ። እስራኤላውያንም እንዲህ እያሉ ያጉረመርሙ ጀመር። ምነው የምንበላው ሥጋ ባገኘን ኖሮ! በግብፅ ያለምንም ዋጋ የበላነው ዓሣ፣ እንዲሁም ዱባው፣ በጢሁ፣ ኩራቱ፣ ነጭ ሽንኩርቱ ትዝ ይለናል። አሁን ግን የምግብ ፍላጎታችን ጠፍቷል። ከዚህ መና በስተቀር የምናየው የለም። መናው እንደ ድንብላል ዘር ትንንሽ ሆኖ የሙጫ መልክ ነበረው። ሕዝቡ ተዘዋውሮ በመልቀም በወፍጮ ከፈጨ ወይም በሙቀጫ ከወቀጠ በኋላ በምንቸት ይቀቅለው ወይም ይጋግረው ነበር። ጣዕሙም በወይራ ዘይት የተጋገረ ያህል ይጣፍጥ ነበር። ጤዛው ሌሊት በሰፈር ላይ በሚወርድበት ጊዜ መናውም እንዲሁ ይወርድ ነበር። ሙሴ ሕዝቡ ሁሉ በየቤተሰቡ በየድንኳኑ ደጃፍ ሆኖ ሲያለቅስ ሰማ። እግዚአብሔርም እጅግ ተቆጣ፣ ሙሴም ተጨነቀ። እርሱም እግዚአብሔርን እንዲህ ሲል ጠየቀው፣ እንዲህ ያለውን መከራ በባሪያህ ላይ ለምን አመጣህ? የዚህን ሕዝብ ሁሉ ሸክም የጫንህብኝስ ምን አስቀይሜህ ነው? ይህን ሁሉ ሕዝብ የጸነስሁት እኔ ነኝን? እኔስ ወለድሁትን? ታዲያ ሞግዚት ሕፃን እንደምትታቀፍ በክንዴ ታቅፌ ለቀድሞ አባቶቻቸው ትሰጣቸው ዘንድ በመሐላ ቃል ወደ ገባህላቸው ምድር እንዳስገባቸው የምትነግረኝ ለምንድን ነው? ለዚህ ሁሉ ሕዝብስ ሥጋ ከወዴት አመጣለሁ? ሁሉም የምንበላው ሥጋ ስጠን እያሉ ያለቅሱብኛል። እጅግ ከብዶኛልና ይህን ሁሉ ሕዝብ ብቻዬን ልሸከም አልችልም። እንዲህስ ከምታደርገኝ በፊትህ ሞገስ አግኝቼ እንደሆነ አሁኑኑ ግደለኝ፣ የሚደርስብኝንም ጥፋት አልይ። እግዚአብሔር ሙሴን እንዲህ አለው፣ በሕዝቡ መካከል በመሪነትና በእልቅና ብቃት አላቸው የምትላቸውን 70 የእስራኤል ሽማግሌዎች አምጣልኝ። ካንተም ጋር ይቆሙ ዘንድ ወደ መገናኛው ድንኳን እንዲመጡ አድርግ። ወደዚያም ወርጄ አነጋግርሃለሁ። ባንተ ላይ ካለው መንፈስ ወስጄ በእነርሱ ላይ አደርጋለሁ። የሕዝቡንም ሸክም ብቻህን እንዳትሸከም እነርሱ ያግዙሃል። ለሕዝቡ እንዲህ ብለህ ንገራቸው፣ ነገ ሥጋ ትበላላችሁና ራሳችሁን በመቀደስ ተዘጋጁ። በግብፅ ተመችቶን ነበር፣ አሁን ግን ሥጋ ማን ይሰጠናል ብላችሁ ያለቀሳችሁትን እግዚአብሔር ሰምቷል። ስለዚህ እግዚአብሔር ሥጋ ይሰጣችኋል፣ እናንተም ትበላላችሁ። የምትበሉትም ለአንድ ወይም ለሁለት ቀን ወይም ለ5፣ ለ10 ወይም ለ20 ቀን አይደለም። ነገር ግን በአፍንጫችሁ እስኪወጣና እስኪያንገፈግፋችሁ ድረስ ወር ሙሉ ትበሉታላችሁ። በመካከላችሁ ያለውን እግዚአብሔርን ንቃችሁ በፊቱ ለምን ከግብፅ ወጣን ብላችሁ አልቅሳችኋልና። ሙሴ ግን እንዲህ አለ፣ እነሆ እኔ በ600,000 እግረኛ መካከል እገኛለሁ። አንተ ደግሞ ወር ሙሉ የሚበሉትን ሥጋ እኔ እሰጣቸዋለሁ ብለሃል። ታዲያ ስንት የበግ የፍየልና የከብት መንጋ ቢታረድላቸው ይበቃ ይሆን? በባህር ያለው ዓሣ ሁሉ ቢያዝ ሊዳረሳቸው ይችላልን? እግዚአብሔርም ለሙሴ በውኑ የእግዚአብሔር ክንድ ይህን ያህል አጭር ነውን? የነገርሁህ ቃል እውነት መሆን አለመሆኑን አሁኑኑ ታየዋለህ ሲል መለሰለት። ሙሴም ወጣና እግዚአብሔር ያለውን ለሕዝቡ ነገራቸው። ከሕዝቡም ሽማግሌዎች 70ውን ሰብስቦ በድንኳኑ ዙሪያ እንዲቆሙ አደረጋቸው። ከዚያም እግዚአብሔር በደመና ወርዶ ተናገረው። በሙሴ ላይ ከነበረውም መንፈስ ወስዶ በ70ው ሽማግሌዎች ላይ አሳደረባቸው። መንፈሱ ባደረባቸውም ጊዜ ትንቢት ተናገሩ። ከዚያ በኋላ ግን አልደገሙትም። ኤልዳድና ሞዳድ የተባሉ ሁለት ሰዎች ግን ሰፈር ውስጥ ቀርተው ነበር። እነርሱም ከሽማግሌዎቹ ጋር ተቆጥረው ሳለ ወደ ድንኳኑ አልሄዱም ነበር። ሆኖም የእግዚአብሔር መንፈስ በእነርሱም ላይ ስላደረባቸው ሰፈር ውስጥ እያሉ ትንቢት ተናገሩ። አንድ ወጣትም ሮጦ በመሄድ ኤልዳድና ሞዳድ ሰፈር ውስጥ ትንቢት ይናገራሉ ብሎ ለሙሴ ነገረው። ከወጣትነቱ ጀምሮ የሙሴ ረዳት የነበረው የነዌ ልጅ ኢያሱም ተነስቶ ጌታዬ ሙሴ ሆይ ከልክላቸው እንጂ ሲል ተናገረ። ሙሴ ግን መልሶ ስለ እኔ ተቆርቁረህ ነውን? የእግዚአብሔር ሕዝብ ሁሉ ነቢያት ቢሆኑ እግዚአብሔርም መንፈሱን ቢያሳድርባቸው ምንኛ ደስ ባለኝ አለ። ከዚያም ሙሴና የእስራኤል ሽማግሌዎች ወደ ሰፈር ተመለሱ። በዚህ ጊዜ ነፋስ ከእግዚአብሔር ዘንድ ወጥቶ ድርጭቶችን ከባህር ወደ ሰፈር አመጣ። በየአቅጣጫውም ከፍታው 2 ክንድ ርቀቱም የአንድ ቀን መንገድ ያህል እስኪሆን ድረስ በሰፈሩ ዙሪያ ከመራቸው። በዚያን ዕለት ቀንና ሌሊቱን በሙሉ በማግስቱም ሙሉውን ቀን እንደዚሁ ሕዝቡ ወጥቶ ድርጭቶች ሰበሰበ። ከ10 የቆሮስ መስፈሪያ ያነሰ የሰበሰበ ማንም አልነበረም። የሰበሰቡትንም በሰፈሩ ዙሪያ ሁሉ አሰጡት። ነገር ግን ስጋው ገና በጥርስና በጥርሳቸው መካከል ሳለ አላምጠው ሳይውጡት የእግዚአብሔር ቁጣ በላያቸው ነደደ። እግዚአብሔርም ሕዝቡን በታላቅ መቅሰፍት ክፉኛ መታ። ሌላ ምግብ ለማግኘት የጎመጁትን ሰዎች በዚያ ስለቀበሯቸው የቦታው ስም ቂብሮት ሀታአባ ተባለ። ሕዝቡም ከቂብሮት ሀታአባ ወደ ሐጼሮት ተጉዘው እዚያው ሰፈሩ።